ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። የአማራ ፋኖ በጎጃም አንድ ወጥ አማራዊ ድርጅት ለመፍጠር የበኩሉን ድርሻ ሲወጣ የቆየ መሆኑ ይታወቃል። እንዲሁም በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ አንድ የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀት ጋር በመሆን የበኩሉን ድርሻ ሲወጡም ቆይተዋል። በመቀጠልም የአማራ ፋኖ በጎጃም ወታደራዊ ኃላፊና ምክትል ሰብሳቢ ሻለቃ ዝናቡ ልንገረው በተፈጠረው አደረጃጀት ዙሪያ ጥብቅ ክትትልና እርምጃ እንወስዳለን፣ ከጠላቶቻችን ያልተናነሰ እኩይ ሴራ ነው ማለታቸው ተሰማ። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። አማራ ፋኖ በጎጃም አንድ ወጥ አማራዊ ድርጅት ለመፍጠር የበኩሉን ድርሻ ሲወጣ የቆየ መሆኑ ይታወቃል። ይህንን በመፍጠር ሂደታዊ ውስጥ በርካታ ውጣ ውረዶችን ከታለፈ በኋላ ለአመራር እጩነት የተቀመጠው መስፈርቶች የማያሟላ ግለሰብ ለእጩነት ካልቀረብኩ በሚል ምክንያታዊ ያስነሳ ውዝግብ ተከትሎ በቃለ መሐላ ጭምር ያጸደቅነው መስፈርት በመጣስና የተስማማንበትን ሕግ እና አሰራር በሚጣረስ መንገድ የተጀመረውን የእጩ ምልመላ አካሄድ በሕግ በማስረጃና በምክንያት አስደግፈን ተቃውሞ አቅርበናል። ይሁን እንጂ ለቀረበው መከራከሪያና ተቃውሞ እልባት ባልተሰጠ ሁኔታ ከተቀመጡበት የእጩነት መስፈርቶች መካከል ከግማሽ በላይ የሚሆኑት ማሟላት የማይቻል ግለሰብ ከዚህ በፊት ባደረግነው እንደነበረው ራሱ ሰብሳቢ አድርጎ መሾሙን በሚዲያ መናገሩን ሰምተናል። መሪር መስዋዕትነት የሚከፈልበት ትግል ለግለሰቦቹ ያልተጋራ ፍላጎት አልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ የማይመለከተን መሆኑን እናሳውቃለን። በመሆኑም የአማራ ፋኖ በጎጃም አመራር ትግሉን የመምራት ብቻ ሳይሆን አብዮት ከለጣፊዎች የመጠበቅ ግዴታ ጭምርም በሚገባ የሚወጣ መሆኑን እናረጋግጣለን። እንዲሁም በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ አንድ የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀት ጋር በመሆን የበኩል ድርሻ ሲወጡም ቆይተዋል። በዚህ ሂደትም እጩዎቹን መመልመል ላይ የደረሰን ሲሆን ከ14 ያላነሰ የመመልመያ መስፈርቶች ተዘርዝረው ግማሽና ከዛ በላይ የሆኑት ማለፍ ያልቻለው አቶ እስክንድር ነጋ ካልተመረጠ በሚል በዚህ ሂደት እጩዎችን መመልመል ላይ የደረስን ሲሆን ከ14 ያላነሱ የመመልመያ መስፈርቶች ተዘርዝረው ግማሽና ከዛ በላይ የሆኑት ማለፍ ያልቻለው አቶ እስክንድር ነጋ ካልተመረጠ በሚል እሱና መሰሎቹ ውይይት አቋርጠውም ወጥተዋል። በመሆኑም ይህ የተጀመረው ሂደት በዚህ ሁኔታ ላይ ያለ አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ሶስተኛውን የፋኖ ድርጅት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱን ማህበራዊ ሚዲያ ላይ ሰምተናል። ስለሆነም የአማራ ፋኖ ትግል በቀዳሚነት ለአማራ ሕዝብ ህልውና መሆኑ ስለማይቀበልና ከዚህ ሰብአዊ ትግል ስሪት ውጪ ለሆነው ለአማራ ሕዝብ የህልውና ትግል መስዋዕትነት የዘመናት የስልጣን ጥቅሙን ለማርካት ለተነሳ ግለሰብ አሳልፈን መስጠት እንደሌለብን ስለምንረዳ በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ በማህበራዊ ሚዲያ ከሰማነው ነውረኛ ተግባር እንደሌለበት ህዝባችን ማሳወቅ እንወዳለን። ወደ ሌላኛው መረጃችን ስናቀና የአማራ ፋኖ በጎጃም ወታደራዊ ዘርፍ ኃላፊ ምክትል ሰብሳቢ ሻለቃ ዝናቡ ልንገረው በተፈጠረው አደረጃጀት ዙሪያ ጥብቅ ክትትልና እርምጃ እንወስዳለን፣ ከጠላቶቻችን ያልተናነሰ እኩይ ሴራ ነው ብለዋል። የተከበራችሁ የአማራ ህዝቦች፣ የተከበራችሁ የኢትዮጵያ ህዝቦች እንዲሁም የክልሉ ነጻነት ጉዞ ደጋፊዎችና የሰራዊት አባላችን ሚዲያ ላይ ወጥቶ በሚራገብበት ጉዳይ ላይ ማብራሪያ ለመስጠት አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የተፈጠሩ የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚህ አጋጣሚ ጥያቄ እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክለንና ያልተሳተፍንበት ጥረት ያልተደረገ መሆኑ ማንኛውም ሰው እንዲያውቅልን እንፈልጋለን። እንደ አማራ አደረጃጀት ለመፍጠር ሂደቶች ነበሩ፣ ውይይቶችም ነበሩ። ውይይት ፍጹም እውነት የሌለ የግል ፍላጎት ሴራ ያለበት የአማራ ህዝብ ዳግም ወደ ባርነት ሊከት የሚችል ሂደቶች በማየታችንና ውጭ አሜሪካ ላይ ተቀምጠው እዚህ ውስጥ ያለውን ለመዘወር ወደ መሪነት ለመውጣት ያሰፈሰፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለሆነ አደረጃጀቱ እኛን አይወክልም በማለት የአማራ ፋኖ በጎጃም ከዚህ ድርጅት መሳተፍ አንፈልግም ብሎ ራሱን ያገለለ መሆኑን ማሳወቅ እንፈልጋለን። በዚህ ሂደትም የአማራ ፋኖ በጎጃም ብቻ ሳይሆን እነ አርበኛው ምሬ ወዳጅ ከወሎ ሸዋ እዝ ኮማንደር አሰግድ መኮንን ጎንደር ላይ የባዬ ቀናው እዝ ያልተሳተፉበት አደረጃጀት ስብስብ መግለጫ ሰጡ የተባለው ግለሰቦችም ማንነታቸው ማናውቃቸውና ዓላማቸው ምን እንደሆነ በዚህ ሂደት ውስጥ የማይታወቅ መሆኑን ማሳወቅ እፈልጋለሁ። እነዚህም ሰዎች በእኔ እምነት በይፋ መግለጫ ማውጣታቸው በውስጣቸው የተደበቀውን ድብቅ ሴራ በይፋ ያሳዩበት፣ ፍላጎታቸውንና መዳረሻቸውን ለህዝባችን፣ ለትግላችን ደጋፊና ለሰራዊታችን እንዲሁም ለእኛ ያስተማሩበት ቀን ነው ብዬ ማምናለሁ። ከዚያ ውጪ ሂደቱ ያላለቀበት መሰረታዊ ምክንያት የግል ፍላጎቶች፣ የጠላት ፍላጎቶች እጅ በመግባት በሂደቱ ላይ መሳካት እንዳይፈጥር ትልቅ አስተዋጽኦ አበርክተዋል። እኛ የህዝባችን መሪ ነን። በዚህ የትግላችን ዘመን ውስጥ ትግል ተሸክመን ምንመራ ሰዎች ነን። ይህንን ትግል ደግሞ ዳር የማድረስ የአማራ ህዝብ ነጻ የማውጣት ታሪካዊ ግዴታ የተጣለብን ሰዎች ከመሆናችን የተነሳ እስካሁን ድረስ ሁሉንም በብቃትና በንቃት እንከታተል። አፈሙዝ አዙሮ በይፋ የሚወጋንን ጠላት ብቻ ሳይሆን የእኛን ልብስ ለብሰው እኛን መስለው በውስጥ ለማፍረስ እንዲሁም ለመጥለፍ እግርና እጃቸውን የማያሳርፉ ሰዎችንም እንከታተላለን፣ እንመረምራለን፣ እናጸናለን። በተጨባጭ የደረስንባቸው ሰዎች እርምጃ ስንወስድም ቆይተናል። አሁንም እነዚህ ሰዎች በፋኖ ስም የራሳቸው የግል ፍላጎትና የፖለቲካ ጥማት እንዲሁም የስልጣን ፍላጎታቸውን ለማሟላት መነሻቸውን የአማራ ትግል በማድረግ በዚህ ትግል እንደተቀላቀሉ ለአማራ ህዝብ አዲስ ባይሆንም ስንከታተለው የቆየነው ጉዳይ ነው። እነዚህም ጉዳዮች በስብሰባው ላይ የተንጸባረቁ የአማራን ህዝብ ዳግም ለ40 ምናምን ዓመታት ለባርነት የሚዳርጉ አካሄዶችን በማየታችን ምክንያት ህዝባችንን ላለማሳዘን፣ ትግሉን ላለማስጠለፍና በጠላቶቻችን እንዳይጠለፍ ለማድረግ ምንችለውን ያክል ስናደርግ ቆይተናል። በሂደቱ ላይ እነዚህ ምልክቶች ካየን በኋላ መሳተፍ አንፈልግም፣ ሂደቱ ትክክል አይደለም፣ ሀሳብ አንቀርጽም፣ ስብሰባውንም እንደማንሳተፍ ቅድም የጠቀስኩልህ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአርበኛ ምሬ ወዳጅ የአማራ ፋኖ በሸዋ፣ የእነ አርበኛ አሰግድ መኮንን በጎንደር፣ የነባዬ ቀናው አደረጃጀት በሂደቱ ላይ ቅሬታ የነበረ ሲሆን የቅሬታ ድምር ውጤት አደረጃጀቱ እንዳይፈጥር ሆኗል። እንዲሁም ፍላጎት ያላቸው ሰዎች ግን ከሚፈልጉትና ካሰቡት በላይ ሲሆንባቸው ጉዳዩ በይፋ ድርጅት ፈጥረናል የሚል ፍጹም ህዝቡን ትግል እንዲሁም የአማራ ህዝብ የኢትዮጵያ ህዝብ የካደ እንዲሁም ሰራዊታችንን ያዘነ መግለጫ በአቋራጭም ሲያወጡ ተመልክተናል። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ነው። ምክትል ሰብሳቢና የጦር አዛዥ እኔ ስሆን በአደረጃጀት ምስረታው እኔና እሱ የሄድን ስንሆን እኛ የሰራዊታችን ፍላጎት መሰረት ባደረግነው መልኩ ውይይቶች እናደርጋለን። በውይይቱም ውሳኔ እናሳልፋለን። ውሳኔም ለሰራዊትና ለስራ አስፈጻሚዎች እናሳውቃለን። በዚህ መሰረት የሚካሄደው ሂደት ስለነበር የአማራ ፋኖ በጎጃም የድርጅቱ ስራ አስፈጻሚና ሰራዊት በእኛ ውሳኔ ያምናል። ስለዚህ የእኛን ውሳኔም ያከብራል። ሂደቱንም ሲከታተል ነበር። ለአማራ ህዝብ፣ ለትግል አጋሮቻችንም፣ ለአማራ ፋኖ በጎጃም ሰራዊት እንዲሁም በሌሎች ቀጠናዎች የሚንቀሳቀሱ ለእውነት የሚታገሉ ፋኖች ማስተላለፍ የምፈልገው መልእክት ይሄ ትግል ብዙ መስዋዕትነት የተከፈለበት ትግል ከህፃን እስከ አዛውንት፣ ከምሁር እስከ አርሶ አደር፣ ከተማሪ እስከ መምህር፣ ከመንግስት ሰራተኛ እስከ ቀን ሰራተኛ የተዋደቅንበት የነፍስ ዋጋ የከፈልንበት ትግል ነው። ይህንን ትግል ማንኛውም ሰው እንዳይኑ ብሌን በመመልከት የትግሉን ደረጃ፣ የትግሉን መዳረሻና ጠብታ መከታተል ይኖርበታል። ከዚህም በመነሳት ትግሉን ለመለጠፍ የግል ፍላጎት ያላቸው ሰዎች ተቀናጅተው በትግሉ ላይ ከምገልጸው በላይ ያለ የሌለ አቅማቸውን አሟጠው በሴራው ለመለጠፍ የማይቆፍሩት ጉድጓድ የለም። ማንኛውም ህዝብ መረዳት ያለበት ይህ ትግል የህዝብ ትግል ነው። ሁሉም ህዝብ እንዳይኑ ብሌን መከታተል አለበት ብዬ አስባለሁ። እንደሚታወቀው የአማራ ህዝብ ሰራዊት በሚዲያው እንደሚታወቀው የተመሰረተ ቢሆንም እነማን ናቸው ምናቸውም አርበኛ እስክንድር ነጋን እንደ አንድ ታጋይ በየትኛውም የኢትዮጵያ ክፍል ለትግል ሲንቀሳቀስ መቆየቱ እናውቃለን። በተለይ ጎጃም አካባቢ የአማራ ህዝባዊ ግንባር መስርቶ እንቅስቃሴ ማድረጉን እናውቃለን። ለአማራ ህዝብ ግንባር ከመሰረተ በኋላ የሰራቸው ስራዎች የደረሰበትም ምን ደረጃ እንደደረሰና ህዝቡም በደንብ የሚያውቀው ይመስለኛል። ህዝባዊ ሰራዊት በሚል እነማንና በማን ተመሰረተ የሚለው በማይታወቅበት መልኩ ሲያደናግሩ ሰራዊቱ ሲከፋፍሉት ከቆዩ በኋላ ሰውየው በግለሰቡ ደረጃ ማንኛውም የሰው የግል ፍላጎቱንና የመሪነት ሚናው ባልተረዳን ባላወቅንበት ጊዜ አንድ ታጋይ እንዲታገል አስተዋጽኦ እንዲያበረክት የምንችለውን ያክል አግዘናል። ሰውየውንም በአዎንታዊ መልኩ ስናየው ቆይተናል። ከዚህም በኋላ እርግጠኛ ሆኜ መናገር የምፈልገው ለሰራዊቱ፣ ለአማራ ህዝብ እስክንድር ነጋ የጎጃም ህዝብ ትግል አይደለም የመላው የአማራ ህዝብ የመጥለፍና ለሁለተኛ የብአዴን አመራር አሳልፎ ለመስጠት ከፍተኛ እንቅስቃሴ ማድረጉን ዛሬ በይፋ ያረጋገጠ መሆኑን ህዝባችንም ሰራዊታችንም እንዲያውቅ እንፈልጋለን። በዚህ አጋጣሚ ድርጅት በመመስረት ብቻ ሳይሆን በተሰዉ ጓደኞቻችን፣ በተሰዉ ወንድሞቻችን ስም ውጭ ካሉ ወንድሞቻችን ከዕለት ጉርሳቸው ቀንሰው ለሰራዊት ድጋፍ ይሁን ብለው ያሰባሰቡትን ገንዘብ በመጠቀም ሰዎችን በገንዘብ ለመግዛትና ሰዎችን ከትግል ዓላማቸው ለማደናቀፍ ያልተቆፈረ ጉድጓድ አልነበረም። ነገር ግን የትግሉን ደህንነት ለማስጠበቅና አንድነት ይመጣል በሚል የትግል እዚህ ደረጃ ሊደርስ ችሏል። ከዚህ በኋላ ግን በዚህ እኩይ ሴራ፣ በዚህ እኩይ ሂደት ውስጥ የሚሳተፍ ማንኛውም የሰራዊታችን አባል፣ የታጠቀ ኃይል፣ ከአማራ ፋኖ በጎጃም አደረጃጀት ውጭ ሆኖ የሚንቀሳቀስ ኃይል አስፈላጊ እርምጃ የምንወስድበት መሆኑን እንዲታወቅ እንፈልጋለን።
በዚህ እርምጃ ቀጠናው ያለ ብርጌድና የክፍለ ጦሩ አመራሮች ራሳቸው አዘጋጅተው የምንሰጠውን ተልዕኮ በብቃት፣ በታማኝነት እንዲሁም በቆራጥነት ተልከው እንዲፈጽሙ አደራ እላለሁኝ። እንዲሁም በዚህ ትግል ውስጥ በይፋ ጎጃም ጠል የሆኑ የብአዴን ከፋፋይ አጀንዳ እኩይ በወንዝና በጎጥ እሳቤ በትግል ላይ ፋኖ ትግል ውስጥ የራሳቸው አስተዳደር ተመልሶ እንዲመጣ እየሰሩ ነው ያለው፣ በትግል ውስጥ ተደባልቀው ከፋፋይ አጀንዳ የሚያራግቡ ሰዎችን ማንኛውም ሰው እርምት እንዲደረግ ስንል እናሳስባለን። በዚህ ትግል ውስጥ ጉልህ ድርሻ ያላቸው ሰዎች ባገለለ መልኩ ሰበር ተብሎ መዘገብ የማይገባው ነገር ሲዘገብ ጠላቶቻችን ይህንን ነገር ሲሰሙ ምን ሊሉ እንደሚችሉ የማይጠፋን ሀቅ ነው። የጦር አዛዡ በዚህ ትግል ውስጥ ጉልህ ድርሻ ያላቸው ሰዎች ባገለለ መልኩ የተፈጠረ አደረጃጀት ለአማራ ሕዝብ ነጻነት ወይም ለሌላ 40 ዓመት የባርነት ጉዞ በክልል ሕዝብ ላይ ለመጣው የሚለውን ሁሉ ሕዝብ ባይምረው ያሳርፍ። ሕዝባችንን እናከብረዋለን፣ እንጠብቀዋለን፣ እንደ ንስር በአራቱም አቅጣጫ እንከታተለዋለን። ለሚመጣብን ጥቃት አጸፋዊ ምላሽ እንሰጣለን። በዚህ ልክ በቁርጠኝነትና በታማኝነት መስዋዕትነት ከፍለን ህዝባችንን ነጻ እናወጣለን። በጥበብ ጠንካራ ትግል ውስጥ የተመሰረተ አደረጃጀት ያሸንፋል። በውሸቶችና በአስመሳዮች የሚካብ የሚደረግ አደረጃጀት በጀግኖች በልጆቿ መክሸፍን ማንም ሰው ማረጋገጥ ማሰብ ይኖርበታል። ይህንን የጠላቶቻችን እኩይ ሴራ ለማክሸፍ በቁርጠኝነት እንሰራለን። ከጠላቶቻችን ያልተናነሰ ስራ በመሰራቱ ሀፍረትም ሀዘንም ይሰማኛል በማለትም ሀሳባቸውን ገልጸዋል። የአማራ ፋኖ በጎጃም የወታደራዊ አዛዥና ምክትል ሰብሳቢ ሻለቃ ዝናቡ ልንገረው። ከባህር ማዶ ወዳገኘናቸው መረጃዎች ስናቀና በማዕከላዊ ሶማሊያ ጋልሙዱግ ግዛት የአገሪቱ መንግስት ኃይሎች ሲያጓጉዙት የነበረው በርካታ ጦር መሳሪያ በሚሊሻ አባላትና አካባቢ ነዋሪዎች ተዘረፉ። ዘራፊዎቹን ተከትሎ የሶማሌው መንግስት ማክሰኞ ሐምሌ 9 ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ ደህንነት ኃይሎች ይዘው ሲጓዙ በአካባቢ ሚሊሻ አባላት መዘረፉን አሳውቋል። የሶማሌ መንግስት የተዘረፈው የጦር መሳሪያ በህገወጥ መንገድ አገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያ የሶማሌ መንግስት ከኢትዮጵያ መንግስት የገዛ ስለመሆኑ እየገለጽን ነው። ዘረፋውን የፈጸሙት የጋልሙዱግ ግዛት የደህንነት ምክትል ኃላፊ ባሻ አብዱላሂ ጦር መሳሪያውን ሲያጓጉዙት የነበሩት የሶማሌ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንደኛ ከፍተኛ መኮንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃት ተገድለው በሁለት የጭነት መኪኖች ሲጓዙ የነበሩ ጦር መሳሪያዎች መዘረፋቸውን አሊ ባሻ ለቢቢሲ ሶማሊኛ ተናግረዋል። ጨምረውም የተዘረፉ ጦር መሳሪያዎች መነሻ ከኢትዮጵያ ሶማሊያ ክልል መሆኑን የሚጠቁመው መረጃዎች ቢኖሩም ይህንን እስካሁን ማረጋገጥ አልቻልንም ብለዋል። ኩልምዬ የተባለ የአካባቢ ሬዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓዙ የነበረው በርካታ ኤኤ 47 ክላሾች፣ ሽጉጦችና አራብጄ የተባሉት ጦር መሳሪያ ከኢትዮጵያ በግዢ መምጣታቸውን ተዘግቧል። ነገር ግን የኢትዮጵያ መንግስት በኩል ስለ ጦር መሳሪያዎች እስካሁን የተባለ ነገር የለም። ማህበራዊ ሚዲያ ላይ የተጋሩት ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎች ጭነው ሲሄዱ ከፍተኛ ቁጥጥር ያለው የአካባቢ ነዋሪዎች በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያዎች ይዘው አሳይተዋል። ዘራፊው የተፈጸመበት የጋልሙዱግ ግዛት ምክትል የደህንነት ኃላፊ ባሺን ለቢቢሲ እንደገለጹት የሶማሌ መንግስት ጦር መሳሪያው በግዛቲቱ ውስጥ ለሚገኘው የአገሪቱ መረጃና የደህንነት ኤጀንሲ አገልግሎት እንዲውል ሲያጓጉዙም ነበር። በዚህም በሁለት የጭነት መኪኖች ሲጓጓዝ የነበሩት የነፍስ ወከፍ የጦር መሳሪያዎችና ሮኬት ማስወንጨፊያ የሆኑት አርቢጅ የቡድን መሳሪያዎች በደህንነት ተቋም አባላት እንደነበርም ገልጸዋል። በአካባቢዎቹ ሚሊሻዎች በተሽከርካሪዎች ላይ ከተፈጸመው ጥቃት ጋር በተያያዘ ደህንነት አባላቱ ጋር የተተኮሰው ልውውጥ የተካሄደ ሲሆን በዚህ ሁሉም የሶማሊያ ፌዴራላዊ መንግስት የደህንነት አባላት መገደላቸው ተነግረዋል። የጦር መሳሪያው ዘረፋ የተፈጸመበት አቡደዋቄ የተባለ አካባቢ ነዋሪዎች ለቢቢሲ ሶማሊኛ ሲናገሩ ጦር መሳሪያዎች የጫኑ ተሽከርካሪዎች በሚሊሻ አባላት እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ ተደርጓል ብለዋል። ዘረፋውን ተከትሎ የሶማሊያ ሀገር ውስጥ ደህንነት ሚኒስቴር በትናንትናው ዕለት ባወጣው መግለጫ ግን በህገወጥ መንገድ ከኢትዮጵያ የገባ ነው ያለው የጦር መሳሪያ የሀገሪቱ መንግስት ከያዘ በኋላ ማጓጓዝ ላይ ሳለ በሚሊሻ አባላት ተዘርፏል ተብሏል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት የዚያድ ባሬ መንግስት ውድቀት ተከትሎ በሀገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ ለሶማሌ መንግስት ጦር መሳሪያ እንዳይተላለፍ ከልክሎ ቆይቷል። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።